በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት ሆነ ብለን አምላካችን በቸርነቱና በደግነቱ በዚች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሲያኖረን ከትንሣኤ ሌሊት ጀምሮ በዚህ መልኩ ሰላምታ እንድንለዋወጥ ቅድስት ቤተክርስቲያን የሰጠችንን ይህንን ታላቁን መመሪያ መሰረት አድርገን ራሱ አምላካችን የመነሳቱን ነገር እየመሰከርን እስከ በዓለ ጰራቅሊጦስ ድረስ በምንገናኝባቸው ጊዜያት ሁሉ ይህንን ሰላምታ እየተለዋወጥን እንሰነብታለን። ትንሣኤውን እያበሰርን እንከርማለን ማለት ነውና አሁንም የትንሣኤው ጌታ ቸሩ መድኃኔዓለም በልባችን ውስጥ ያንን ብርሃን እንዲያበራልን ይህንንም ብርሃን ደግሞ እስከ መጨረሻው ድረስ አብርቶልን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ በትንሣኤው ትንሣኤ እንዳለን በሞቱ ሞታችን እንዳጠፋልን በሕይወትና በሰላም ጠብቆ ለዚህ ያደረሰን አምላካችን ነገም ከነገ ወዲያም ከሕይወታችን ጋር አብሮ እንዳይጠፋልን ይህንኑ ሰላምና ፍቅሩን እያሰብን እየተናገርን እየመሰከርን እንድንኖር ልቦናውን ማስተዋሉን እንዳይነፍገን ደጅ እየጠናን የዛሬውን መርሃ ግብራችንን እሱን እያመሰገንን እንጀምራለን። ለዚህ ያደረሰን አምላካችን ክብር ምስጋና ይግባው። አዛኝት እናቱን እመብርሃንም የእናትነት ፍቅሯ አልተለየንምና ስለ እሷም ልደት ደግሞ ዛሬም አብልጠን አብዝተን እንነጋገራለንና ፍቅሯን በልባችን ጣዕሟን ባንደበታችን ምስጋናዋን ባንደበታችን ሁልጊዜም እንዲያኖርልን የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። አማላጅቷ አትለየን። ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ በእመቤታችን በወላዲተ አምላክ መወለድ ደስታ ሰላም ሆነ። የምስራች ተወለደች እሰይ እሰይ፣ የምስራች ተወለደች እሰይ እሰይ፣ የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። የአዛኝት እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲት አምላክ የልደቷ ነገር በየዓመቱ ግንቦት 1 የምናከብረው እሷን እናታችን ያገኘንበትን ቀን እንዲህ እንዘክራለን። እመቤታችን ጋብቻ ክቡር ነው፣ መኝታውም አደፍ ጉድፍ የሌለበት ንጹሕ ነው ባለው አምላካዊ ሕግ ከቅድስት ሐና ከቅዱስ ኢያቄም በሕግ በሩካቤ ተጸንሳ የተወለደች ናት። ዕብራውያን 13 ቁጥር 4። እንዲሁ ነቢዩ ዳዊትም እነሆ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ ብሎ እንደተናገረው እመቤታችን ሰዎች በልተው ጠጥተው በሚያደርጉት ፍትወተ ሥጋ ተድላ ደስታ ተጸንሳ የተወለደች ሳይሆን መዝሙር 50 ቁጥር 5 እሷ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ባለው መለኮታዊ ቃል መሰረት አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ተወስነው ከኖሩ ከሐና ከኢያቄም ተጸንሳ የተወለደች የቅዱስ ጋብቻ በረከት ውጤት ናት። የተቀደሱ ተራሮች የተባሉ ቤተሰቦቿስ? ነቢዩ ዳዊት መሰረቶቿ የተቀደሱ ተራሮች ናቸው ብሎ እንደዘመረው መዝሙር 86 የተቀደሱ ተራሮች የተባሉት እመቤታችን ያስገኙት ቅዱሳኑ አያቶቿ ናቸው። ተራሮች ከሁሉም ከፍ ያሉ እንደሆኑ የእመቤታችንም አያቶቿ እነ አብርሃም፣ እነ ይስሐቅ፣ እነ ዳዊት፣ እነ ሰሎሞን በአጠቃላይ ከአዳም ጀምሮ 66 አርዕስተ አበው ከሰው ልጆች እጅግ የተከበሩና በእግዚአብሔር ዘንድ ባለሟልነትን ያገኙ ቅዱሳን ናቸው። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ባለጠጎች ነበሩ። ነገር ግን ቴክታ መካን ነበረችና ልጅ አልነበራቸውም። ከዕለታት አንድ ቀን በጥሪቃ ከቤተ መዛግብቱ ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ኖሮ ይወርሰው አልነበረምን? ታዲያ ምን ይሆናል? እኔም መካን አንቺም መካን፣ ይህ ሁሉ ገንዘብ ለማን ይሆናል? ልጅ የለንም አላት። ቴክታም እግዚአብሔር ከኔ ባይሰጥህ ከሌላ ይሰጥ ይሆናል፣ ከሌላ ውለድ አለችው። ይህንስ እንዳላደርገው እግዚአብሔር ያውቃል አላት። ወደ እግዚአብሔር እናመልክት አለችው። ወደ እግዚአብሔር ቢያመለክቱ እሷ ደግ ራእይ ታያለች።
ነጭ እምቦሳ ከበረታቸው ስትወጣ፣ እምቦሳ እምቦሳይቱን፣ እምቦሳ እምቦሳይቱን፣ ስድስተኛይቱ ጨረቃ ደግሞ ጨረቃ ፀሐይን ስትወልድ አየች። ይህን ለበጥሪቃ ነገረችው። በሀገራቸው መፈክረ ሕልም አለ፣ ሄደህ አስፈታው አለችው። ሄዶ ቢነግረው ደጋግ ልጅ ልትወልዱ ይሆናል፣ ጨረቃይቱ ከፍጡራን በላይ የምትሆን ልጅ ትወልዳላችሁ፣ የፀሐይ ነገርስ አልተገለጠልኝም፣ እንደ ነቢይ እንደ ንጉሥ ያለ ይሆናል፣ እኔ እንጃ ጊዜ ግለጠው ብሎታል። ሲመለስ እንደምን ሆነ መጣ አለችው። ደጋግ ልጅ ልትወልዱ ይሆናል አለኝ አላት። የፀሐይና የጨረቃስ ነገር ምን አለ አለችው። ጨረቃ ከፍጡራን በላይ የምትሆን ልጅ ትወልዱ ይሆናል አለኝ። የፀሐይን ነገር ግን አልተገለጠልኝም ወይም አልገለጠልኝም፣ ጊዜ ግለጠው ብሎኛል አላት። ወዲያው ጸነሰች፣ ሄሜንን ወለዱ። ሄሜን ማለትም ረከብኩ ስዕለቴ ልመናዬን አገኘው ማለት ነው። ሄሜን ዴርዲንን፣ ዴርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወልዳለች። በነገራችን ላይ ሁላችንም ምናልባት ብዙዎቻችን ካለን መዝገበ ጸሎት የሚባል መጽሐፍ አለ። ባለ 50 እንደዚህ ባለ 60 ባለ 70 እያለ የሚያስቀምጠው አለ እና እዛ ውስጥ ነገረ ማርያም አለ። ነገረ ማርያም ውስጥ እነዚህን ስሞች እናገኛቸዋለን እና የእያንዳንዳቸውን ስም ስያሜ ማለት ነው ትርጓሜውን ይነግረናል። አሁን እንዳየነው የመጀመሪያዋ ቴክታ ያገኘቻት የመጀመሪያ ልጇ ሄሜን የተባለችዋ ረከብኩ ስዕለቴ ልመናዬን አገኘው ብሎ ነው የነገረን። ከዛ ደግሞ ሄሜን ዴርዲን ወለደች ይላል። የስማቸውን ትርጓሜ ለማየት ያህል ብቻ ነው እኔን ማከል የወደድነው። ሄሜንም በስራት በቅጣት አደገች። ለአይምሮ ስትበቃ አካለ መጠን ስትደርስ ባላጋቧት ሴት ልጅ ወለደች። በ8 ቀን ስሟን ደርዲ ብለው አወጡላት። ደርዲ ማለትም ምን ማለት ነው ቢሉ ከአባቶቻችን ወገን የተወለደች ማለት ነው ብሎ ይተረጉምናል። የሚቀጥሉትንም እንደዚሁ ነው። እንግዲህ ለሁሉም ምን ይላል? ለአይምሮ ሲበቁ አካለ መጠን ሲደርሱ ለባል እንዳጋቧቸው ሴት ልጅ እንደወለዱ ከነገረን በኋላ የምትቀጥለዋ እንግዲህ ሄሜን ዴርዲን ወለደች ብላል። ዴርዲ ደግሞ ቶናን ወለደች። ቶና ደግሞ ትርጓሜው ራእይ አይተን ነገር አግኝተን የወለድናት ማለት ነው። ከዛ የሚቀጥለው ሲካር ነው። ሲካር ደግሞ ከዘመዶቻችን ወገን የተወለደች ማለት ነው። ከዛ ደግሞ ሴትና አለች። ሴትና ደግሞ ሙያዋ ያማረ ምግባሯ የሰመረ በጎ ቆንጆ ማለት ነው። ሄርሜላ ማለት ደግሞ ከክቡሮች ባለጸጎች ወገን የተወለደች ማለት ነው። ሐና የመጨረሻዋ ደግሞ የእመቤታችን እናት በሃይማኖት በምግባር የጸናች በንጽህና በቅድስና የተሸለመች ቡርክት ክብርት ወልዕልት ደግ ፍጥረት ማለት ነው ብሎ ይነግረናል። እና ቴክታና በጥሪቃ 67 ወንዶች ልጆች ነበሯቸው። እነሱ ግን ከእመቤታችን ከዘር ሐረግ ውጪ ስለሆኑ በሴቶቹ ስለሆነ ዘር ሐረጉ የመጣው በዛ ውስጥ አልተካተቱም ይለናል። ታሪካችንን እንቀጥል። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ደግ ሰው አግብታ ስትኖር እንደ አያቶቿ እሷም መካን ሆነች። ከዕለታት አንድ ቀን ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ ጸሎት አድርሼ በመጣሁ ነበር አለች። አመንዝራ ጎረቤት ነበረቻትና ሐና ከኔ ሁለት ልብስ አለ፣ አንዱን ለብሰሽ ደርሰሽ አትመጭምን አለቻት። ያንቺ ልብስ በአስበ ዝሙት የመጣ ነውና ያንን ለብሼስ በእግዚአብሔር ፊት አልቆምም ብዬ ነው አለቻት። አሁን ሐና እንዲህ ማለቷ ራሷን ለማመጻደቅ ባልንጀራዋን ለመናቅ ፈልጋ አይደለም። ሶስት ምክንያት ስላላት ነው። የመጀመሪያው ምክንያቷ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል በማለት እንደ አቤል ንጹሕ መስዋዕት ለማቅረብ ነው። ሁለተኛው ባልንጀራዋ ይህን ተገንዝባ እንድትጸጸት አስተምራ ለማለፍ ነው። ሶስተኛውና ዋናው ምክንያት በኦሪት ሕግ መሰረት የዘማና የሴሰኝነት ዋጋንና የውሻን ለውጥ ወደ ቤተ እግዚአብሔር አያግቡ እንዲል በዝሙት ገንዘብ የተገዛውን ማንኛውንም ነገር በእግዚአብሔር ፊት ማቅረብና የኃጢአተኛውን ልብስ መልበስ ክልክል ስለሆነ ነው። ዘዳግም ምዕራፍ 23 ቁጥር 18፣ ዲድስቅልያ አንቀጽ 33 ቁጥር 223። ሐዋርያው ይሁዳ በመልእክቱ ሲተባበር የቀደመ ኃጢአታቸውን ጠልተው የረከሰች የዝሙታቸውን ልብስ አውልቀው የጣሉ አሉ በማለት ያጠናክረዋል። ይሁዳ ምዕራፍ 1 ቁጥር 23። ያቺ አመንዝራ ጎረቤት በገዛ ስራዋ መጸጸት ሲገባት ሐና በምን ምክንያት ነው ለሐና ልጅ የነሳት እያልኩ አዝንልሽ ነበር። ለካስ በዚህ ክፋትሽ ነው እንደ እንጨት አድርቆሽ እንደ በቅሎ አምክኖሽ ያስቀረሽ፣ ይህች ቢወልዷት እንጂ የማትወልድ የበቅሎ ዘመድ ብላ ተዘባበተችባት። እናታችን ቅድስት ሐናም በዚህ አዝና የራሷን ልብስ ለብሳ ከቤተ እግዚአብሔር እጅ ነስታ ስትመለስ ርግቦች ከዛፍ ስር ከልጆቻቸው ጋር ሲጫወቱ አይታ አቤቱ ፈጣሪ ሁሉን ሁለት ሁለት አድርገህ ፈጥረኸዋል። ለመሆኑ ባሪያህ እኔን ምን ብለህ ፈጥረሃታል? ድንጋይ ብለህ ፈጥረሃታል? ለእንስሳቱ ለአዋፉ ያልነሳኸውን ዘር ለእኔ ለምን ነሳኸኝ? ብላ ምርር ብላ አለቀሰች። ኢያቄምም ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ ያንተን መስዋዕት እግዚአብሔር ባይቀበለውም ወጉ አይቀርምና መባ ይዘን አንሄድም ብሎ ተዘባብቶበታል። ይህ ብቻ አይደለም። ከዕለታት አንድ ቀን ሐናና ኢያቄም መስዋዕት ይዘው ወደ ቤተ እግዚአብሔር ሄዱ። ሊቀ ካህናቱም ስምዖን ምናሴም ይለዋል ወኢይትዌከፍ መስዋዕቶሙ ለመካናት ይላል። እናንተማ ብዙ ወተባዙ ብሎ ለአዳም የነገረውን ያስቀረባችሁ ርጉማን አይደላችሁምን? ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? የኃጢአተኛውን መስዋዕት እግዚአብሔር አይቀበለውም፣ ምን አደከማችሁ፣ አልቀበላችሁም ብሎ መለሰባቸው። በዚህም እያዘኑ ወደ ቤታቸው ተመልሰዋል። አንድም ከአእሩገ እስራኤል የወለዱ ሰዎች የሚመገቡት ያልወለዱ ሰዎች የማይመገቡት ተረፈ መስዋዕት ነበር። ያንን ከልክለዋቸው እያዘኑ ሲመለሱ ይህን ሁሉ ተግዳሮትና ስድብ የምንሰማው ወደ እግዚአብሔር ባናመለክት አይደለምን ብለው ሱባኤ ያዙ። ስለት ተሳሉ። አቤቱ አምላካችን ሆይ ስድባችንን ብታርቅልን ልጅም ብትሰጠን ወንድ ልጅ ከሆነ ወጥቶ ወርዶ አርሶ ቆፍሮ ያብላን ይርዳን አንልም። ለቤተ እግዚአብሔር መብራት አብሪ መስዋዕት አቅራቢ እንዲሆን ላንተ እንሰጣለን። ሴት ብንወልድ እንጨት ሰብራ ውሃ ቀድታ እንጀራ ጋግራ ምግብ አብስላ ትርዳን ትጦረን አንልም። ለቤተ መቅደስ መሶበ ወርቅ ሰፍታ መጋረጃ ፈትላ እንድትኖር ላንተ እንሰጣለን ብለው ብፅዓት ገቡ። ሐምሌ 30 እሷ ለሱ ጸምር ሲያስታጥቁት መቋሚያው አፍርታ ፍጥረት ሁሉ ከበው ሲመገቧት ራእይ አይታለች። እርሱም ለእርሷ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራሷ ላይ ስታርፍ በቀኝ ጆሮዋ ገብታ በማኅፀኗ ስታድር አይቷል። ያዩትን ራእይ ተጨዋውተዋል። በሀገራቸው መፈክረ ሕልም አለና ሄደው ሕልሙን ነገሩት። ደግ ልጅ ትወልዳላችሁ አላቸው። መልአኩ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች። በተጸነሰችም ጊዜ ብዙ ታምራት ተደርጓል። የምትወዳት ምስጢሯን የምትነግራት በርሴባ የምትባል አንድ አይና የሆነች አክስት ነበረቻት ሐና። ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቆረ፣ ከንፈርሽ ደረቀ፣ መልክሽ አማረ፣ ምናልባት ያ ያጫወትሽ ነገር ተደርጎ ይሆን ብላ ሆዷን ብትዳብሰው ዓይኗን ብታሸው ዓይኗ ቦግ ብሎ በርቶላታል። እውሮችን የምታበራ የሊባኖስ ሙሽራ። ይህን የሰሙ ሕሙማኑ ሁሉ ሆዷን እየዳሰሱ የሚፈወሱ ሆነዋል። እመቤታችን በእናቷ ማኅፀን እያለች ስፍር ቁጥር የሌላቸውን ሕሙማንን በመፈወስ ከፍጡራን መካከል ብቸኛ ናት። ዳግመኛም ሳምናስ ወልደ ጦሊቅ የተባለ ያጎቷ ልጅ ሞተ ብለው ነገሯት። ሄዳ ተወደው ነበርና ቤተ ዘመድ ከሆኑ የአልጋውን ሸንኮር እየያዙ ማልቀስ ልማድ ነውና እየዞረች ስታለቅስ ሐና ማለት ነው። ጥላዋ ቢያርፍበት ብድግ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐይ ጽድቅ ወላዲቱ ወእም ሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረ የፀሐይ ጽድቅ እናትን የጸነስሽ ሐና ሆይ ሰላም ላንቺ ይሁን ብሎ ከመፈክረ ሕልም የተሰወረውን እርሱ ተርጉሞታል። ከዚያ የተሰበሰቡ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የተወለዱ እነ ዳዊት እነ ሰለሞን 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። ደግሞ ዛሬ ከነዚህ የሚወለዱ ደግሞ እንደምን ያደርግ ይሆንን ብለው በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው በጠላትነት ተነሱባቸው። መልአኩ ቅዱስ ገብርኤል አድባረ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሄደው ወልደዋታል። ሊባኖስ ተራራ ማለት ነው። ትወጽእ መርዓት እም ሊባኖስ፣ ሙሽሪቱ ከሊባኖስ ትወጣለች ብሎ መፍቀሬ ጥበብ ሰሎሞን ትንቢታዊ መዝሙር እንደተቀኘላት በሊባኖስ ተራራ ተወለደች። እመቤታችን የተወለደች ዕለት ማለት ነው፣ ዓለሙ ሁሉ ብርሃን ሆኗል። ሐና ኢያቄምም ደስ ብሏቸው ዳስ ሰርተው ፍሪዳ አርደው ጠጅ ጠጅተው ተድላ ደስታ አድርገው ገንዘባቸውን ለነዳያን መጽውተዋል። ለዚህ ነው የእመቤታችን በዓል ስናከብር ውጭ ወጥተን የምናከብረው ሊባኖስ ተራራ ላይ የመወለዷን ነገር እያሰብን ነው። ነቢያትንና ጻድቃንን ትቤዥ ታድን ዘንድ ሲል የልጇ ቤዛነት የእርሷ ቤዛነት ነውና ከዚህ የተነሳ የእመቤታችን ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት በነቢያት አንደበት በብዙ ኅብረ ትንቢት ሲያያዝ ሲነገር የመጣ ነው እንጂ። ሊቁ ቅዱስ ያሬድ የእመቤታችን ልደት እንደ ማንኛውም ሰው በልማደ ፍጥረት ሳይሆን በተለየ መልኩ ትንቢት ተነግሮለት ሱባኤ ተቆጥሮለት መሆኑን ሲናገር አቤቱ ማርያም ሆይ ልደትሽ ድንቅ ነው፣ ስራሽም እጹብ ነው። የእሳትን አምድ ተሸከምሽ፣ ልጅሽ መድኃኔዓለም በእንጨት ላይ ተቸነከረ፣ የተማረከውን ሕዝብ በደሙ ገዛ፣ ዋጀ በማለት አድናቆቱን ገልጦታል። ሐናና ኢያቄም በጥንተ ተፈጥሮ አንድ ወንድ በአንድ ሴት በሚለው ንጹሕ ጋብቻ የኖሩ፣ በእግዚአብሔር ሕግ የሚመሩ፣ በህብረተሰባቸው ዘንድ የተከበሩ ጻድቃን እንደነበሩ በሥነ ምግባር የታነጸ የሕይወት ታሪካቸው ይናገራል። ይህን በመሰለ የተቀደሰ ሕይወት እየኖሩ ጽድቅ የማይጠይቅ ማንም ያላጣው ከከበረ ትዳር ማግኘት የሚገባቸውን ልጅ ሳያገኙ ብዙ ዘመናትን አስቆጥረዋል። በዚህ ብዙ ተግዳሮትንና መገለልን አስተናግደዋል። በብሉይ ኪዳን ልጅ አለመውለድ ያስረግምና ያሰድብ ስለነበር ኢያቄምና ሐና ብዙ መንጓጠጥና ስላቅ ደርሶባቸዋል። የሚያቀርቡትን መባ እንኳ ሳይቀር ይመልሱባቸው ነበር። ሆኖም ግን ትዳራቸው እግዚአብሔር ያልተለየው ሰላማዊ በመሆኑና ትዳራቸውን ለራሱ ዓላማ ይጠብቀው ስለነበረ በጊዜው ጊዜ የማንም ጋብቻ ሊያስገኛት ያልቻለና የማይችል የከበረች ልጅ አስረከባቸው። ምክንያቱም ሌሎች ቢወልዱ ሰውን የሚወልዱ ልጆችን ነው። እነሱ ግን ፈጣሪያቸውን የወለደች ልጅ ወልደዋልና የፈጣሪያቸውን እናት ስለወለዱ የፈጣሪያቸው አያት ለመባል በቅተዋል። ትዳርንና የቤተሰብ መምሪያውን ባለቤቱ እግዚአብሔር ሲመራውና ሲቆጣጠረው ውጤቱ ምን እንደሚመስል ከዚህ ትዳር እንማራለን። ሐናና ኢያቄም ልጅ በማጣት ምክንያት ለደቂቃ ልባቸው ሳይታወክ፣ ፍቅራቸው ሳይሻክር፣ ሰላማቸው ሳይደፈርስ፣ ቀና ጎዳናቸውን ሳይለቁ፣ ከእግዚአብሔር ሳይርቁ በጾም በጸሎት በትህርምት በምህላ ተግተው ስለኖሩ የሁላችንም ተስፋ የሆነች ልጅን ሰጣቸው። ይህንን ምስጢር ሊቃውንት ሐናና ኢያቄም ለእግዚአብሔር የ3 ዓመት ሕፃን ቢሰጡት አብዝቶ መስጠት ልማዱ የሆነ ቸሩ መድኃኔዓለም ደግሞ የዓለም እናት አድርጎ ሰጣቸው። ጥቂት ሰጥቶ አበርክቶ መቀበል ማለት እንደዚህ ነው ሲሉ ሊቃውንቱ ያደንቃሉ። ልጅን ለመውለድ ከመቸኮል ለባለ ንብረቱ በንጹሕ ሕሊና ለመንገር መቸኮል ይገባል። ይህ ከሆነ ለራስም ሆነ ለሀገር የሚጠቅም ትውልድ ይገኛል። ቅድስት ሐናና ቅዱስ ኢያቄም የወለዷት ልጅ ለእነርሱ ብቻ ሳትሆን ለዓለም ሁሉ የምትጠቅም ሆናለች። ለዚህም ነው ሊቁ ሐናና ኢያቄም ሰማይን ወለዱ፣ ሐና ወኢያቄም ወለዱ ሰማየ፣ ሰማይኒ አስረቀ ፀሐየ፣ ሰማይ ደግሞ ፀሐይን ወለደች በማለት የዘመረው። የእመቤታችን የልደቷ አከባበር። አባታችን አዳም በኃጢአት ከወደቀ በኋላ ንስሐ በገባ ጊዜ አምላካችን ጌታ እግዚአብሔር የድኅነት ቃል ኪዳን ገባለት። ቃል ኪዳኑም ከልጅ ልጅ ተወልጄ አድንሃለሁ የሚል ነበር። ስለሆነም አዳም 5500 ዘመን ሙሉ የሕይወት ምክንያት የሆነችውን የልጅ ልጁ እመቤታችን ንጽሕት ቅድስት ድንግል ማርያም ከአብራኩ ከተከፈሉ ቅዱሳን ልጆቹ የምትወለድበትን ቀን ተስፋ እያደረገ ኖረ። የእመቤታችንን የድንግል ማርያምን የመወለዷን ዜና ተስፋ በማድረግ ሴት ይላት የነበረውን ሚስቱን ሔዋንን በእመቤታችን ምሳሌነት ሔዋን የሕያዋን ሁሉ እናት ብሎ ሰየማት። ዘፍጥረት ምዕራፍ 3 ቁጥር 20። ዳግማዊ አዳም ክርስቶስም የአዳምን ተስፋ በመስቀል ላይ በፈጸመ ጊዜ እውነተኛዋን ሔዋን ዳግሚት ሔዋንን ድንግል ማርያምን በዮሐንስ ወንጌላዊ በኩል ለሕያዋን ምእመናን ሁሉ እናት አድርጎ ሰጠ። የእመቤታችን ዳግምነቷ ሳትበድል በገነት ለነበረችው ሔዋን ሲሆን በተድላ ከገነት ለተሰደደችው ሔዋን ደግሞ ቤዛዋ ናት። ዮሐንስ 19 ቁጥር 26። ይህን የከበረ ምስጢር የማይረዳ ሰው እንዴት ያሳዝናል! እኛ ኦርቶዶክሳውያን ክርስቲያኖች ግን የቀዳማዊ አባታችንን የአዳምን እንዲሁም በዳግም ተፈጥሮ ያከበረንን ዳግማዊ አዳም የተባለ የጌታችን የኢየሱስ ክርስቶስን ቃል ተቀብለን የሕያዋን ሁሉ እናት ድንግል ማርያምን ልደቷን በፍጹም ደስታ እናከብራለን። ከተወደደ ልጇ ምሕረትን ትለምንልን ዘንድም ወደ እርሷ እናንጋጥጣለን። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ የምንገኝ ምዕመናን ከጌታችን ልደት ቀጥሎ በታላቅ ድምቀት የምናከብረው የእመቤታችን የቅድስት ድንግል ማርያምን የልደት በዓል ነው። ስለ ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ከተባለ ሉቃስ ምዕራፍ 1 ቁጥር 14 እኔስ ጫማውን ልሸከም የማልችል ነኝ ብሎ የመሰከረለትን ጌታ የምታስገኝ የድንግል ማርያም ልደት ምንኛ የሚያስደስት ይሆን? የነቢያቱ ትንቢት የተፈጸመበት፣ በነቢያት የታየው ራእይ በገሃድ የተከናወነበት፣ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ለሕያዋን ሁሉ ታላቅ የደስታ ቀን ነው። ባሕረ ጥበባት ቅዱስ ያሬድ የእመቤታችን ልደት የደስታችን ምንጭ መሆኑን ሲናገር ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ ነቢያትንና ጻድቃንን ትቤዥ ዘንድ ከኢያቄምና ከሐና ስለተወለደችው ስለ ማርያም ልደት ዛሬ ደስታ ሆነ፣ የብርሃን እናት በእውነት ተወለደች በማለት ተቀኝቷል። ኢየሱስን እንሰብካለን የሚሉ ወገኖች የእመቤታችን ልደት በማክበራችን የወንጌልን ዓላማ እንዳፋለስን በመቁጠር ይተቹናል። እውነታው ግን ይህ የወንጌልን ዓላማ ማፋለስ ሳይሆን መተርጎም እንደሆነ መጽሐፍ ቅዱስ ይነግረናል።
እንኳን ምድራውያን ቀርቶ ሰማያውያን መላእክትም በንጽህናዋ በቅድስናዋ ተደንቀው እህታችን ነይ ወደኛ እንኳን ተወለድሽልን እያሉ ልደቷን ያከብራሉ። በዘመናችን ያሉ የሰዎች ልደት በታላቅ ድምቀት በደስታ የሚከበር ከሆነ ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀንማ ምንኛ ሊከበር ይገባው ይሆን? ቤተ ክርስቲያን ሶስት የልደት በዓላትን በልዩ ሁኔታ ታከብራለች። የመጀመሪያው የፈጣሪዋን የክርስቶስ ልደት ሲሆን፣ ሁለተኛው የእመቤታችን የቅድስት ድንግል ማርያም ልደት ነው። ሶስተኛው በመወለዱ ብዙዎች ደስ ይላቸዋል የተባለለት ስሙ ራሱ ደስታ የሆነ ቅዱስ ዮሐንስ መጥምቅ የተወለደበት የልደት በዓልን ታከብራለች። ሉቃስ ምዕራፍ 1 ቁጥር 15። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትውፊት መሰረት ሐናና ኢያቄም ከአይሁድ ድብደባ ለማምለጥ ተሰደው በአድባረ ሊባኖስ ስር እመቤታችን ወለዱ። በወቅቱ ከቤት የወጡት ለሽሽት ነበርና ስንቅ ስላልያዙ ምግባቸው ንፍሮና ጥራጥሬ ነበር። ዛሬ በኢትዮጵያ ይህንን ትውፊት በመያዝ በዓሉ ከቤት ውጪ ንፍሮ እየተበላ ይከበራል። ነገር ግን በበጎ ነገሮች ሰበብ ክፉ ዓላማውን ማስፈጸም የሚፈልገው ዲያብሎስ በማር መካከል መርዝን ከሚጨምርባቸው መንፈሳዊ በዓላት አንዱ የግንቦት ልደታ ወይም የእመቤታችን ልደት በዓል ነው። በዚህ ዕለት አንዳንዶች ባለማወቅ፣ ሌሎች ደግሞ በድፍረት ለአድባር አውጋር ነው፣ ቆሌውን ለመለመን ነው እያሉ ለማያውቁት ባዕድ አምልኮ ንፍሮ የሚበትኑ፣ ቡናና አረቄ የሚረጩ፣ ቅቤ የሚቀቡ፣ የከብት ደም የሚያፈሱ አሉ። እነዚህ በእርግጥም ጣዖት አምላኪዎች ናቸው። ኦርቶዶክሳውያን ክርስቲያኖች ግን እነዚህን የሃይማኖት ለዋጮች ስራቸውን እንጸየፋለን። ስለሆነም ከእንደዚህ አይነቱ ባዕድ አምልኮ በመለየት ይህንን ታላቅ በዓል በመንፈሳዊ ምስጢር በተገባና በተረዳ ነገር ልናከብረው ይገባል። ቅድስት ቤተ ክርስቲያን በሰራችልን ስርዓት መሰረት በቀናች በጸናች በተዋህዶ እምነት ሆነን አምላካችንን ብቻ እያመለክን የድነታችን ምክንያት የሆነች እመቤታችን እያመሰገን ልናከብረው ይገባል። ከከተማ ውጭ የመወለዷ ዋናው ምስጢር የመናንያን ምሳሌ ለመሆን ነው። እመቤታችን ከዚህ ዓለም ጣዕም ተሳትፎ የሌላት፣ ስጋዊ ግብር ያልነካት፣ ዓለማዊ ምኞት ያልደረሰባት ፍጽምት መናኝ ሆና የምትኖር ብቸኛ ፍጥረት እንደሆነች በልደቷ ሊያስተምረን ከሰው ገለል ባለ ተራራ ተወለደች። ሁለተኛው ምስጢር ለልጇ ምሳሌ ለመሆን ነው። የርግብ እናቱ ርግብ እንዲሉ ልጇም የተወለደው ከቤት ውጪ በከብቶች በረት ለመወለዱ ማሳያ እንዲሆን እናቱም አስቀድሞ ከከተማ ውጪ ተወለደች። ክብረ ድንግል ማርያም በቅዱስ ያሬድ ልሳን። የእመቤታችን ልደት እንደ ማንኛውም ሰው በአጋጣሚ ወይም ሰዎች በሚያደርጉት ተላ ደስታ እንደሚወለዱት የተወለደች አይደለችም። ሰዎች ቢወለዱ ለራሳቸው ጥቅም ነው። እመቤታችን ብትወለድ ግን ለዓለም ጥቅም፣ ለአዳም ልጆች ደህንነት ነው። ስለዚህ ልደቷ ልዩና የሚያስደንቅ ነው። ባሕረ ጥበባት ቅዱስ ያሬድ የእመቤታችን ልደት አስደናቂ መሆኑን ሲመሰክር እንዲህ ሲል ተቀኝቷል። ማርያም ሆይ ልደትሽ ድንቅ ነው፣ ስራሽም እጹብ ነው። የእሳትን አምድ ተሸከምሽ፣ ልጅሽ የዓለም መድኃኒት ተቸነከረ፣ የማረከውን ሕዝብ በደሙ ገዛ ተቤዠ በማለት ዘምሯል። ዳግመኛም በአንደበቷ የምትጣፍጥ በስራዋ የምትወደድ ከከናፍሮቿ የማር ወለላ ይፈሳል ብሎ እንዳመሰገናት ስሟን ጠርተን የማንጠግበው የኑሯችን ድባብ፣ የከንፈራችን ጥበብ፣ የድካማችን ምርኩዝ፣ የሕይወታችን መቅረዝ የሆነችው እመቤታችን የዓለም መሰረት ጥንተ መድኃኒት እንደሆነችም መስክሮላታል። እንዲህ ብሎ አንደበቴ አሰምቶ ያመሰግንሻል፣ እመቤቴ ልሻለው፣ አነጋገርሽ ያማረ የተወደደ ነው። የዓለም መሰረቱ መድኃኒቱ አንቺ ነሽ። አንበሳን የአንበሳን ልጅ በማኅፀንሽ ወሰንሽ። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። መሰረትሽን ማኅፀንሽን የከበረ ዕንቁ ክርስቶስ ያበራዋል። ጠባዖት አማኑኤል የመረጣት ንጽሕት ጸምር መንፈሳዊት ሀገር አንቺ ነሽ በማለት ሊቁ ተቀኝቶላታል። ቅዱስ ኤፍሬም በውዳሴውም ሲመሰክር ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ ልዑል እግዚአብሔር የከተመባት ረቂቅ ከተማ አምላክን የወለድሽ እመቤታችን ሆይ ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ ብሎ አመስግኗታል። ንጉሥ በከተማ ዙፋን አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና ከተማ ጳጳሱን ከነምርኤቱ ንጉሱን ከነሰራዊቱ አንድ አድርጋ እንደምትይዝ እመቤታችንም ሰማይን ከነግሱ ምድርን ከነልብሱ በመዳፉ የያዘውን ጌታ ይዛለችና። አንድም በከተማ ሁሉም ይገኛል።
እመቤታችንንም የተማጸነ ሰው ከኃጢአት በቀር ሁሉን ያገኛል፣ የሚያጣው ነገር የለምና። አንድም ከተማ የንጉሥ መናገሻ በመሆኗ የተገፋ፣ የተከፋ፣ ያዘነ፣ የተበደለ ሁሉ ከንጉሥ ዘንድ አቤት ለማለት ደጅ ይጸኑባታል። እመቤታችንም የንጉሥ ክርስቶስ እናት በመሆኗ የተቸገረ የተበደለ ሁሉ አማልጅኝ አስታርቂኝ እያለ ደጅ ይጠናታልና። አንድም የንጉሥ መናገሻ ከተማ ቀኛዝማች ግራ አዝማቾች ወይም ደግሞ ቀኛዝማቾች ግራ አዝማቾች ልዩ ልዩ ባለስልጣናት ይሾሙባታል። ልዩ ልዩ ማዕረግ ይቀበሉባታል። ርስት ጉልት ያገኙባታል። በእመቤታችን ሊቀ ሐዋርያት ሊቀ ካህናት እየተባሉ ተሾመውባታል። ክርስቲያኖችም መንፈሳዊ ስልጣንን ረቂቅ ልጅነትን አግኝተንባታልና ርስት መንግሥተ ሰማያትን እንወርስባታለን። በንጉሥ ከተማ የተበደለ ካሳ የበደለ ፍርድ ይቀበልባታል። በእመቤታችንም የተበደለ አዳም ተክሶባታል፣ የበደለ ዲያብሎስ ተፈርዶባታልና። ባሕረ ጠበባት ቅዱስ ያሬድ የሰው ቃል ሊናገረው የሰው ልብ ሊመረምረው የማይቻለውን የእመቤታችንን ክብር ሲናገር ፍሬዋ የተወደደ ሲያዩት የሚያምር በውሃ ዳር የበቀለች ዛፍ ማርያም በምድርም በሰማይም የነገስታት አዳራሽ ናት በማለት ምድራውያንም ሰማያውያንም የሚሰበሰቡባት የሚማጸኑባት አዳራሽ እንደሆነች መስክሯል። ነገስታት የሚላቸው ንግስና የባህሪያቸው የሆነ ቅድስት ሥላሴን ሲሆን እመቤታችን የሥላሴ አዳራሽ ናትና። ታላቁ ነቢይ ሕዝቅኤልም እመቤታችንን በውሃ ዳር ለምልማ አብባ አፍርታ በተገኘች ዛፍ አምሳል አይቷታል። ይኸውም ይህች ሕዝቅኤል ያያት ዛፍ እንደ ሌላው ዛፍ ሁሉ ቅጠሏ አይደርቅም፣ አበባዋም አይረግፍም፣ ፍሬዋም ከዓመት ዓመት አይቋረጥም። ፍሬው ለመብል ቅጠሉ ለመድኃኒት ይሆናል። ይህችን ዛፍ የሚያጠጧት ውሃዎች ከ20 ክንድ የነቁ ከ40 ክንድ የፈለቁ ናቸው። ምንጩም ከመቅደስ ውስጥ ነው። ይህን ምሳሌ ሊቃውንት ሲተረጉሙ ዛፏ የእመቤታችን ምሳሌ ነው። ይህች ዛፍ ቅጠሏ ለመድኃኒት ፍሬዋ ለምግብ እንደሚሆን እመቤታችንም ለዘላለም መድኃኒት የሚሆን የሕይወት ምግብ ክርስቶስን ወልዳልናለችና። አንድም ይህች ቅጠሏ የማይረግፍ እንደሆነ የእመቤታችንም ክብረ ድንግልናዋ ለዘላለም ሳይረግፍ ይኖራልና ከዓመት ዓመት ፍሬዋም እንደማያቋርጥ የእመቤታችንም የማኅፀኗ ፍሬ የኢየሱስ ክርስቶስ ሥጋ ወደሙ ሳይቋረጥ ለምእመናን ሲፈተት ይኖራልና ነው። አንድም ቅጠል የሃይማኖት ፍሬ የምግባር ምሳሌ ነው። ይህች ዛፍ ቅጠልን ከፍሬ አስተባብራ ይዛ እንደተገኘች ሃይማኖት ይዞ ምግባር ሰርቶ መዳን የተገኘው በእመቤታችን ነውና ይህችን ዛፍ የሚያጠጣት ውሃ ምንጩ ከመቅደስ ውስጥ እንደሆነ እመቤታችንም 12 ዓመት በቅዱስ ፋኑኤል ሞግዚትነት በመላእክት አረጋጊነት ህብስት ሰማያዊና ጽዋ ሰማያዊ ተመግባ የማደጓ ምሳሌ ነው። ቅዱስ ያሬድ ይበልጥ ምስጢሩን ሲያብራራው በቤተ መቅደስ ውስጥ እንደዚህ ኖርሽ፣ መላእክት ዘወትር ምግብሽን ያመጡ ነበር። በመላእክት እየተጽናናሽ በቤተ መቅደስ 12 ዓመት ኖርሽ፣ መጠጥሽም የሕይወት መጠጥ ነበር፣ ምግብሽም የሰማይ ህብስት ነበር በማለት እመቤታችን ንጽሕት ቅድስት ድንግል ማርያም በሰማያዊ ምግብና በሰማያዊ መጠጥ በቤተ መቅደስ በመላእክት ሞግዚትነት እንዳደገች መስክሯል። በአንቀጸ ብርሃን ድርሰቱ። ስለ እመቤታችን ስንቱን አንስተን ስንቱን እንተወዋለን? እንዲሁ ብቻ እንደው ይገታ ይቆየን ብለን ካልተውነው በስተቀር ማለት ነው። ለዛሬ የልደቷን መታሰቢያ ምክንያት በማድረግ ወደ እናንተ ያደረስነው መርሃ ግብራችን ይህን ይመስላል። እጅግ በጣም በሊቃውንቱ የሚነገር የሚመሰጠር እንዳለበት በውስጡ ሁላችንም የምንረዳው ነው። እኛ መቼስ ሁሌም እንደምንለው ለዚህ መርሃ ግብራችን የሚመች እንደ ማስታወሻ እንደ መነሻ እንዲሆነን እርሱ አምላካችን ባወቀ ሚስጥሩ እንዲገልጽልን የእናቱን ፍቅሯን አውቀን ተጠንቅቀን የአምላክ እናት ነሽ፣ ለምነሽው የሚከለክልሽ የሚነሳሽ ነገር የለም፣ አሳስቢልኝ፣ ለምኝልኝ፣ ንጽህናሽን ንጽህናዬ ቅድስናሽን ቅድስናዬ አድርጌ እየተመካሁ ነውና ባንቺ ነው ያለሁት እስካሁን ድረስ ወደ ልጅሽ የሚያደርሰኝ የአንቺ ልመናና ጸሎት ነው፣ አደራሽን አሳስቢልኝ እያልን የእናትነት ፍቅሯን ታምነን ቃል ኪዳኗን ተደግፈን የምንለምናትን ልመና አዛኝቱ በእውነት በእናትነት ፍቅሯ አታስቀርብንም። ዋናው ነገር በንጽህና በቅድስና ሆኖ አምላካችን ስለ እሷ ብሎ ያደርግልናል ብሎ አምኖ መማፀን ብቻ ነው ከኛ የሚጠበቀው። አሁንም ልደትሽ ልደታችን ነው እያልን በልባችን የእሷን ፍቅር እንዲያሳድርብን መድኃኔዓለም ልጇን ኢየሱስ ክርስቶስን አጥብቀን እንለምነዋለን፣ እንማጸነዋለን፣ ደጅ እንጠነዋለን።
ከግሩማኑ ከነ ዳዊት ከነ ሰሎሞን ከታላላቁ ተራሮች ከነ አብርሃም፣ ይስሐቅ፣ ያዕቆብ አብራክ የተገኘችው እመቤታችን በዚህ ሰው በማይኖርበት ስፍራ ልትወለድ ተወሰነ። በዚያው ሳሉ ክብሯ ከአድባራት ሁሉ በላይ የሆነ ከቀደሙትም ከኋለኞቹም በላይ ስሟ የገነነ ከፀሐይ ይልቅ የምትደምቅ እመቤታችን በግንቦት አንድ ቀን ተወለደች። እሷ የሁሉም ፍጥረት ናት እንጂ የሐናና የኢያቄም ብቻ ባለመሆኗ በአንድ ሰው ቤት ውስጥ እንዳትወለድ መንፈስ ቅዱስ ከለከለ። በዚህ ዕለት ታዲያ እጽዋት ያለ ጊዜያቸው ለምልመዋል፣ አፍርተዋል። ድንጋዮች ህብስት ሆነዋል። የክረምቱ ወራት አልፎ የበረከቱ ዘመን ቀርቦ የሰው ዘሮች የጽድቅ ፍሬ የሚያፈሩበት ክርስቶስ ህብስት ሰማያዊ ሆኖ ለዓለም የሚሰጥበት ዘመን ደርሷልና ይህ ምልክት ታየ። ከሰማይ ልደቷን ለማክበር ብዙ የሰማይ ሰራዊት ተልከው ወደ ምድር መጥተው ነበርና አካባቢው በበጎ መዓዛ ተሞላ። የምድር መዓዛ በሰማያውያን መዓዛ ተተካ። አዲሷ ሕፃን ድንግል ማርያም አባቷ ኢያቄም ከሰራው ዳስ መሳይ ነገር በላይ የመላከ ኡቃቢዋ የቅዱስ ሚካኤል፣ የመላከ ብስራቷ የቅዱስ ገብርኤል ክንፍ በላይዋ ላይ ተዘርግቶላት ነበር የተወለደችው። የስደተኛ ስንቁ ይህ ነውና ለአራሲቱ ሐና የቀረበላት ምግብ ንፍሮ ነበርና ዛሬም በሀገራችን በዚች ቀን ምእመናኑ ንፍሮ አቅርበው ከቤት ወጥተው በዓለ ልደቷን ያከብራሉ ብለው በመጨረሻ ላይ ሊቀ ሊቃውንት ስምዐኮነ መልአክ ሕይወተ ማርያም ድንግል በተባለው መጽሐፋቸው የነገሩንን ነው እንደ ማሰሪያ አድርገን የተጠቀምነው። የእናታችን የእመብርሃን ጣዕሟን፣ ፍቅሯን፣ በረከቷን ያሳድርብን። ስለ እሷ ስለ እናታችን ስለ እመብርሃን ስለ ሁላችንም የተወለደችልን የሰራዊት ጌታ እግዚአብሔር በምድር ላይ ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራ በመሰልነ ነበር ብሎ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደተናገረው በምድር ላይ የቀረችልን ዘርን እናቱን እመብርሃንን የሰጠበት ታላቅ ቀን ነውና ለሁላችንም መድኃኒተ ሥጋ መድኃኒተ ነፍስ ሊሆን እሱ መድኃኔዓለም በረከተ ሥጋን በረከተ ነፍስን አማልዳ የምታሰጠን እናቱን ስለሰጠን እያመሰገን ነው። ይህንን በዓል የተባረከ እንዲያደርግልን አብልጠን አብዝተን እየተማጸን ነው። ሁላችንም በደስታ እንድናከብረው ያስፈልገናል። አዛኝት እናታችን እመብርሃንን ያገኘንበት ታላቅ ቀን ነውና ገልብጣ ልጥለኝ የሔዋን መኪና ድንግል አዳነችኝ ፍሬን ያዘችና ተብሎ የተነገረላት ፍሬ ኢየሱስ ክርስቶስን ይዛ ያዳነችን እመቤታችንን ያገኘንበት ታላቁ በዓላችን ነውና ይህንኑ በዓል በሕይወታችን በኑሯችን ሁልጊዜም እንድናከብረው በሕይወታችን በኑሯችንም እሷም አምላክ ወላዲተ አምላክ እንድትወለድልን እንዳትጠፋብን ደጅ እየጠናን እናከብረዋለን፣ እናገነዋለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የምስራች ተወለደች እሰይ እሰይ፣ የምስራች ተወለደች እሰይ እሰይ፣ የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። በእመቤታችን ልደት ደስታ ሐሴት ሆኗል። ዮም ፍስሐ ኮነ ብላችሁ በዩቱብ ብታደርጉት ታገኙታላችሁ ዝማሬውን። ያንን ደግሞ እየሰማን በዓሉ እንድናከብር ከወዲሁ ለመጠቆም እንወዳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን እንደፈቀደልን መጠን ወደ እናንተ ያደረስነው መርሃ ግብራችንን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዚያው እንግዲህ ሰሞኑን ወደ እናንተ ባደረስናቸው ምናልባት ተደራራቢ ስለሆኑባችሁ ባደረስናችሁ መርሃ ግብሮቻችን እየቆያችሁ እያደመጣችሁ ትቆዩናላችሁ ብለን ተስፋ በማድረግ እሱ አምላካችን ቢሆን አበድሮ ደግሞ የቀጠሮ ሰዎች እንዲለን እየተማጸን ነው እንለያያለን። አሁንም ስለ አዛኝት እናቱ አስራት አድርጎ ስለሰጣት ስለ ድንግል ማርያም እናቱ ብሎ ሀገራችን ኢትዮጵያን እሱ በቸርነቱ እንዲጎበኝልን በዓይነ ምሕረቱ ቅድስት ቤተክርስቲያናችንም ሀገራችንም እንዲጠብቅልን ፈቃዱ ይሁንልን። እመብርሃን አዛኝቱ በልባችን ተወልዳልን፣ በቤታችን፣ በልጆቻችን፣ በትዳራችን፣ በመንገድ በመውጣት በመግባታችን፣ በአጠቃላይ እሱ ልጇ ወዳጇ በፈቀደው መልካም በሆነው ነገራችን ሁሉ ተገኝቶልን ስለ አዛኝቱ ስለ እመብርሃን ብሎ መጨረሻችን አሳምሮልን ለደገኛው ሞት እንዲያበቃን ለክብር እንዲያደርሰን ሰማያዊው ማዕድ ለመቀበል የሚገባውን መልካም ስራ ፈጽመን ከአባቶቻችን ጋር ተነጋግረን እርሱን አምላካችንን እንደሚወደው አክብረነው አገነነው አምልከነው እናቱን ደጅ ጠንተን በቅዱሳን ጸሎትና አማላጅነት ለደገኛይቱ እሱ አምላካችን ለሚወደው ክብር እንዲያበቃን የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። እናንተም ደግሞ ስትሰሙ እንግዲህ ያው መቼስ subscribe እያደረጋችሁ like፣ share እያደረጋችሁ የሚለው ነገር የማይቀርም ቢሆን እንደው ያን እያደረጋችሁ እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ይቆየን። አሁንም አምላካችን የትንሣኤው ጌታ ብርሃነ ትንሣኤውን በልባችን አብርቶልን አብዝቶልን በዚያም ብርሃን እንድንመላለስ እየረዳን በልባምነት እንድንመላለስ ለልባችን ልብ እንዲሰጥልን ፈቃዱ ይሆንልን። አሜን። ይቆየን።